እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድም
ኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ የሀገሬ ልጆች፣ እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁ? በያላችሁበት ሰላምታ ይደርሳችሁ፣ ሰላማችሁ ብዝት ይበልልኝ። ሰላም እንደምትሆኑ ተስፋ አደርጋለሁ። ውድ የሀገሬ ልጆች፣ ሀገራችን ኢትዮጵያን ሰላም ያደርጋት እያልኩኝ ዛሬስ ሰሚ ያጣውን የኢትዮጵያውያን በሳውዲ አረቢያ ጩኸት እንቅልፍ የነሳንን እንቅልፍ ያሳጣንን ስንበላ የምናስባቸው ስንጠጣ ትዝ እያሉ እንቅልፍ የምናጠባቸው ኢትዮጵያውያን ወንድሞቻችን እህቶቻችን፣ እርግጥ ነው የሚሰማኝ ላይኖር ይችላል። ትልቅ YouTuber ም አይደለሁም፣ ታዋቂም አይደለሁም። የሚሰማኝ ሰው ላይኖር ይችላል። ነገር ግን ሰው ሰማኝ አልሰማኝ ሳይሆን ለህሌናዬና ራሴ የተሰማኝን ውስጤ እረፍት ያጣብኝን መጮህ ስላለብኝ ነው የመጣሁት። ኢትዮጵያውያን በሳውዲ አረቢያ የሚሰቃዩት የፍትህ ያለ ሰሚ ያጣው ጩኸት፣ እረ የወገን ያለ እያልን ነው። ነገ የኛ ተራ፣ ዛሬ እነሱ ተራ ሆኖ እኛ እንቅልፍን ከተኛ ነገ የኛ ተራ ዕለት ማን ሊጮህልን ነው? ዛሬ ተራችን እስከሚደርስ መጮህ አለብን። ምክንያቱም እኛም ቁጭ ብለን ተራችንን እየጠበቅን ነው። ወገን ለወገኑ ካልጮኸ፣ ወገን ለወገኑ ካልደረሰ፣ መንግስት ለልጆቹ ካልደረሰ ታዲያ ማን ሊደርስልን ነው? እዚህ ጋር እኮ እየተቀጣን ያለ ነው ያለ ኃጢአታችን ነው፣ ያለ ወንጀላችን ነው። ብዙ አስተያየት የሚሰጡ ሰዎች አላችሁ፣ ብዙ አስተያየት የሚሰጡ ሰዎች አላችሁ። ነገር ግን እዚህ ጋር ኢትዮጵያውያን በመሆናችን ብቻና ብቻ ነው ሳውዲ ላይ እየተደረገ ያለው ነገር ኢትዮጵያውያን በመሆናችን ብቻ ነው እየተቀጣን ያለ ነው። የሌላ ሀገር ዜጎችም አሉ፣ አንዳንድ ይያዛሉ። ነገር ግን እንደኛ እንዲተሳዱ የሚቀጣ የለም። እስር ቤትም እንዲህ የሚበሰብስ የሚሞት የሚራብ የለም፣ እኛ ላይ ብቻ ነው። ስለዚህ ታዲያ መንግስት እነሱ እንዲህ በእኛ ላይ ጨክነው እንደዚህ እያደረጉ መንግስት ደግሞ አለሁ አይዟችሁ ካላለ መንግስትነቱ እንዴት ነው? አባት ለልጆቹ ካላዘነ መንግስት ማለት እንግዲህ የዚህ ሁሉ አባት የሀገር ኃላፊ ነው። ታዲያ ምን ነው እኛን ረሳን? ዲያስፖራ የኢትዮጵያ ልጅ ሆኖ ሲጠራ ዲያስፖራን ለምን ጠራ አንልም። ምክንያቱም እኛ ሁሉም ኢትዮጵያውያን ወንድማችን ነው፣ አንቀናም፣ አንንትን አንልም። ነገር ግን እኛም ወገን ነን፣ ልንሰማ፣ ልንታይ፣ ልንጠየቅ እንችላለን። እነዚህ ህፃን ልጆች ትልልቆችን ይርሱ። እነዚህ ህፃን ልጆች ማን ነው ተጠያቂው? በማን ነው የምንፈርደው? እነዚህ ህፃን ልጆች ለሚቀጡት ቅጣት መንግስትን ነው ወይስ ያሳደደንን ድህነትን ነው ወይስ እናቱን ነው ወይስ አባቱን ነው? አታፍሩም እኮ አንዳንድ ሰዎች ማን ተሰደድ ብሏታል ትላላችሁ። አንዳንድ ሰዎች ለምን ወለድሽ የሚሉ አሉ። ማን ተሰደጅ አላት። አንዳንድ ሰዎች ደግሞ የማይሰማ የለም በባህር ሄዱት በራሳቸው ጥፋት ነው ይላሉ። መንግስት እጁ የለበትም የሚሉ ሰዎች አሉ። ለሁሉም ጥፋት መንግስት ተጠያቂ፣ ለመሰደዳችንም መንግስት ተጠያቂ። መንግስት ተሰደጅ ብሎሻል እንዴ ልትሉኝ ትችላላችሁ። ወንድሞቼ 10 አመት ተምረው አስራ ስንት አመት ተምረው ሰልጥነው ስራ አጥተው ለስደት የተዳረጉ ወንድሞቻችን ስንት ናቸው? የሚሰደዱት ወደው ሳይሆን ቸግሮት ነው። ማንም ሰው ከሀገሩ የሚወጣው ወደን ሳይሆን ቸግሮት ነው። የነገን ጉሮሮን ለመዝጋት ነገን ተስፋ አድርጎ እንጂ ስደት ይደላል ብሎ አይደለም። ደሞስ መንግስት ተጠያቂ አይደለም የምትሉ ለመሰደዳችሁ መንግስት ተጠያቂ አይሆንም። ስንት አመት ተምረን ስንት ነገር እድሜያችንን፣ ጊዜያችንን፣ ገንዘባችንን አውጥተን ስራ በዘመድ በዲለላ ሳይማሩ ስራ እያገኙ ተምሮ ስንት ዲግሪ ያለው ስራ ሳያገኝ ቀርቶ ያስተማረችው እናትና አባቱ መሬቷን ሽጣ በወገቧ እህል ተሸክማ ያስተማረችው እናቱ ተምሮ ሰልጥኖ ረዳት ብሎ ተስፋ አድርጎ ታዲያ መልሶ የእሷ ሸክም ሆኖ እሷ ላይ ሸክም ሆኖባት መልሶ እሷን ሲያስቸግራት ያ ሰው መሰደድ ያንሰዋል?
እንዴት ልባስቻለው አንጀትስ ደነደነ? ወንድም ያላመሉ በወንድሙ
አያንሰውም። ለዛ ሰው ታዲያ መንግስት ተጠያቂ አይደለም? ተጠያቂ ነው። ባይማርስ ደግሞ ስንቶቻችንን እንደው መሰደዱን ተውትና ከስደት ሂደን መልሰን ተመልሰን የምንመጣ ስንቶቻችን ይዘን የሄድናትን ገንዘብ፣ ከስደት ይዘን የሄድናትን ገንዘብ 5ም 10ም ትሁን 50ም ሺህ 100ም ሺህ ትሁን ስራ እንጀምራለን።
እንዴት ልባስቻለው አንጀትስ ደነደነ? ወንድም ያላመሉ በወንድም እንዴት ልባስቻለው
ስራ ስንጀምር መንግስት ምንድን ነው የሚያደርገው? ከያዝናት ወረት በላይ ግብር ይጥልብናል።
እንዴት ልባስቻለው አንጀትስ ደነደነ?
የታክስ ይላል። ያኔ ያ ከያዝነው ወረት በላይ ይጣላል። ለግብር ሲባል ለታክስ ሲባል ወረቱ አለቀ።
እንዴት ልባስቻለው አንጀትስ ደነደነ?
እዛ ጋር ሰርቶ ባለችው ጉልትም ሽጦ ምንም ሽጦ ሰው እኮ ሰርቶ የሚኖረው እኮ መንግስት እኮ ህዝቡን አይቶ ለህዝቡ ስራ መፍጠር ቢያቅተው በሚፈጥሩት ስራ ላይ በሚሰሩት ስራ ላይ አስተያየት ሲያደርግ ነው።
ወንድም ያላመሉ በወንድሙ
ስንቶቻችንን ይዘን የሄድናትን ብር አላሰራም ብለው የግብር የታክስ እያሉ ትንሽ ብር ያለውን ጨራርሰውብን መልሰን በባህር የምንመጣው መንግስት ነው ተጠያቂ እንጂ ተጠያቂ አይደለም። መንግስት በባህር ነይ ብሎሻል እንዴ የምትሉ ልጆች እዚህ ጋር ልትጠነቀቁ ይገባል። መንግስትም እጁ አለበት። ሰው ደግሞ ከሀገሩ የሚወጣው ሳይቸግረው ሳይሆን እዛም ሄዶ ችግር እንደሚገጥመው መከራ እንዳለበት እያወቀ ነገር ግን ነገን ተስፋ በማድረግ ያልፍልኛል ብሎ ከሰው ዝቅ ብሎ የኖረች እናቱ ከሰው እኩል አደርጋለሁ ብሎ ነው። ስለዚህ ማን ሂጃልሽ የምትሉ፣ መንግስት አያገባውም የምትሉ እስኪ ይሄን መልሱልኝ። የመጣ የለም ተሰዶ።
እንዴት ልባስቻለው አንጀትስ ደነደነ?
እኔ እዚህ ሀገር ስመጣ 200,000 ብር ከፍዬ
ወንድም ያላመሉ በወንድሙ
18 ዓመት 38 ዓመት ስትሄድ እድሜ ይሄዳል፣ ሀያት ይሄዳል፣ ጉልበት ይደክማል። በዛ መሀል ሰው ናት፣ የሰው ስሜት አላት። እንደ ሰው ትዳር ያምራታል፣ ታገባለች። ሲገባ ደግሞ እንደ ሰው ወልዶ መሳም ያምራታል፣ ትወልዳለች። ያ ልጇ ግን በዚህ ሁሉ መከራ፣ በእሷ ያልበቃው መከራ፣ በእሷ ያልበቃው ችግር የወለደችው ልጇ የዛ ችግር ቀማሽ ሆነ። ታዲያ ይህን ሁሉ መከራ አይታ በስደት ላይ ያሳደገችው ልጇ ሲሞትባት ዝም ብለን ልናየው ነው? ያለ አንድ እናት አምሯት ያመራትን የሚሰጣት ጎረቤት ጠፍቶ ሆዷን ገድፋ በውስጥ መቀነት ታጥቃ ከቀሚሷ ውስጥ አረቦች እንዳያዩባት ማርገዟን የማይበቃትን ልብስ ለብሳ አንጀቷን በሆዷ ውስጥ መቀነት ታጥቃ የወለደችውን ልጇ ሲሞትባት ወገኖቿ እኛ ማን ውለጅ አላት? ስደት ተሰዳ የመጣችው ባል አምሯት ነው እንደ ገንዘብ አምሯት ነው እንጂ እያለን ዝም ልንላት ነው ወንድሞቼ? እረ ፍትህ ያለህ ስልጣን ያላችሁ ትልልቅ ሰዎች ተሰሚነት ያላችሁ፣ እኛ ማንም አይሰማንም። የአረብ ሀገር ሰው በሁሉም ዘንድ አይተናነንም። ነገር ግን ኢትዮጵያውያን ማለት የኢትዮጵያውያን ፍቅር ያለበት መተሳሰብ፣ መተዛዘን፣ ድረሱ ሲባል የሚደርስ ሁሉም ሃይማኖት ዘር ሳንለይ ግር ብለን የምንደርሰው እኛ የአረብ ሀገር ሴቶች ነን። ዛሬ ግን ሁሉም ሰው ተነስቶ የአረብ ሀገር ሴት ማን አባቷ አግቢ አላት፣ የአረብ ሀገር ሴት ማን ውለጅ አላት፣ የአረብ ሀገር ሴት ከማንም ወንድ እየወለደች ትሉናላችሁ።
حسبي الله ونعم الوكيل. حسبي يعني يكفيني الله، يكفيني الله بقوته، يكفيني الله بعظمته، يكفيني الله بعلمه، يكفيني الله بحكمته.
የአረብ ሀገር ሴት የሁሉም ብርሃን ናት። የሀገር ሸክም አይደለች። ለሀገር ሸክም የሆኑ ወጣቶችን ታነሳለች፣ ታስተምራለች።
يا ربي أنا ألجأ إليك ما ألجأ إلى غيرك، أنت حسبي ونعم الوكيل.
ለሀገር ረዳት፣ ለሀገር ደራሽ፣ ከራሷ ሀገሯን የምታስቀድም ሀገር ወዳድ የአረብ ሀገር ሴት ናት።
أنا توكلت على العظيم، توكلت على قوي، توكلت على عليم، توكلت على حكيم.
ስለዚህ እባካችሁ
حسبي الله ونعم الوكيل.
እኛ አንድ ቀን ሳልበላ ብንውል ያንተ ልጅ የኔ ልጅ አንድ ቀን እንኳን ሳይበላ አይደለም ዝም ብሎ እንዲሁ ትክትር ብሎ ንቅት ብሎ ብንውል ትወዳለህ?
يقول ابن عباس رضي الله تعالى عنهما قال: حسبي الله ونعم الوكيل قالها محمد صلى الله عليه وسلم لما قيل له إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل.
እስኪ እናንተ ትልልቅ ሰዎች ስልጣኑ ላይ ያላችሁ ሰዎች ትወዳላችሁ? ያንተ ልጅ ትራስ ሳይደረግለት አልጋው ተወልውሎ ቆንጆ አንሶላ ላይ እየተኛ ያንቺ ወገንሽ ግን ድህነትን አሸንፋለሁ ብላ የወጣችው ወገንሽ ሰራሚክ ላይ ልጇ ተኝቶ የምታበላው አጥታ የምትጠቀመው ሞዴስ አጥታ ጨርቅ ቀዳ እየተጠቀመች ነው።
وقالها إبراهيم عليه السلام لما ألقي في النار أنه قال حسبي الله ونعم الوكيل. ومن قال حسبي الله ونعم الوكيل صادقا من قلبه.
ታዲያ ይሄን አይተህ እንዴት ያለ ህሊና ቢኖር ነው? ምን አይነት ህሊና ቢኖራችሁ ነው? ይህን ሁሉ አመት የወገን ያለህ እያልን እየጮህን ነው። እባካችሁ አሁንም ድረሱልን። የአዲሱ ኮሮና መጥቶ ሌላ ነገር ችግር ተፈጥሮ እነዚህ ወንድሞቻችን እናቱ ዛሬ ይመጣል ብላ ደጅ ደጅ እያየች ነው።
ልጅ አባት ይመጣል ብላ በር በር እያየች ነው። በአረብ ሀገር አባት አለኝ እናት አለህ ተብሎ በተስፋ የሚጠብቃት ልጇ የምትጠብቀው ልጁ አባቴ አረብ ሀገር ነው እናቴ አረብ ሀገር ነች ብላ ሰዎች ሲመጡ፣ ሻንጣ ይዘው ሲመጡ፣ አበያ ለብሰው ሲመጡ የሚያንቃቁ በር በር የሚያዩ ብዙ ህፃን ልጆች።
እኔና እናንተ እዚች ዓለም ላይ የመፈጠራችን ሚስጥሩ ለፈተና ነው። የምንፈተነው ደግሞ أيكم أحسن عملا፣ የትኛችንን ስለ ዱንያ ግንዛቤ ኖሮን ጥሩ ነገር ሰርተን የምናልፈው ስለሚለው ልንፈተን ነው እንጂ የተፈጠርነው እዚች ዓለም ላይ ደልቶን ተመችቶን ሁሉ ነገር ተንደላቆ አልጋ ባልጋ ሆነን እንድንኖር አይደለም። لذا قال حبيبنا المصطفى صلى الله عليه وسلم: الدنيا سجن المؤمنين وجنة الكافرين። ዱንያ የመእምናኖች እስር ቤት ናት፣ የካሃዲያኖች ደግሞ ጀነት ናት። ስለዚህ እስር ቤት ሁኖ ተድላን የሚመኝ ካለ የተሳሳተ ሰው። እኔና እናንተ ወደድንም ጠላን እስር ቤት ላይ ነው ያለነው። ከእስር ቤት እንውጣ የሚል እሳቤ ያለን እንደሆነ ከእስልምና ሃይማኖት እንውጣ። በቃ ሙእሚኖች ከሆንን እስር ቤት ላይ ነን። እስሩ ምን አይነት ነው? እንደየደረጃችን ነው እስር ቤቱ። ስለዚህ ዱንያ የጭንቀት ዓለም ናት። ሙእሚኖች እየተጨነቁ ነው መኖር ያለባቸው እንደ እስር ቤት ምናምን ማለት አይደለም። ነገር ግን እስር ቤት ላይ ተድላ እንደማንመኘው ሁላ ዱንያም ላይ ብዙ ተድላን ጠብቀን ያንን ስናጣ ሞራላችን እምሽክ ብሎ መሰበር የለበትም። إما هذا وإما هذا፣ ይሄ ወይም ያ ይሆናል ብሎ ማሰብ ይጠበቃል ነው። الدنيا إن أضحكت قليلا أبكتك طويلا አሉ ዑለማዎቹ። ዱንያ እንደው ትንሽዬ ታስቀህና በጣም ብዙ ጊዜ ታስለቅሳለች። አሰራሩ ይሄ ነው፣ ሲስተሙ ነው። ተቀበል በውድ፣ ከዚህ ውጭ የለም። وإن أعطت يسيرا ትንሽዬ ነገር ትሰጥሃለች። منعتك كثيرا ብዙ ነገር ትከለክልሃለች። ለምን? እስር ቤት ናታ። ስለዚህ እርዳ በዚህ በአላህ ውሳኔ መቀበል ይኖርብናልና ከዚህ ውጪ የለም። قل ገጣሚው ምን አሉ? قل لمن يحمل هما إن همك لن يدوم مثلما تفني السعادة هكذا تفني الهموم። ጭንቀት ለበዛበት አካል ብለክ በለው፣ ያንተ ጭንቀት ቀጣይ አይደለም፣ አንድ ቀን ይቆማል። ወይ ያስጨነቀ ነገር ትቶ ይሄድና ሰላም ታገኛለህ፣ ወይንም አንተ በዛ በጭንቀት አልሐምዱሊላህ እያልክ ትከርምና ሙተ ጀነት ታገኛለህ። Either one፣ ከሁለት አንዱ አይጠፋም። ሙእሚን ይሄ ነው። ተማም። ስለዚህ ዱንያ ደስታ የሚባለው ነገር እንደሚያልቀው ሁላ ጭንቀትም የሚባለው ነገር ያልቃል። በሕይወታችን ብዙ ደስታዎች ገጥመውን አልፈዋል። ብዙ አደጋዎችም ገጥመውን አልፈዋል። የህይወት ተሞክሮ አለን። ሌላ አዲስ ነገር ሲመጣ ለምንድን ነው የሚገርም? ለምን?
የምር በጣም ከፍቶኛል፣ ምንም ነገር ማድረግ ባለመቻሌ። አሰላሙ አለይኩም ጀማል ቲዩብ፣ ሁሌም ፈገግታ ከፊቱ የማይለየው የነበረ ልጅ፣ እስር ቤት እንኳን ሆኖ ፈገግታ የማይለየው የነበረ ልጅ ዛሬ ላይ ተስፋ ቆርጧል። በእኛም በጣም አዝኖብናል። ድምፅ እየሆናችሁን አይደለም ይለናል። እሱ ብቻ አይደለም፣ እነ ሀሱን ቲዩብ፣ እነ ሙስጠፋ ቲዩብ፣ አብዲ ወሎ ቲዩብ፣ ብዙ ሌሎችም ያልጠቀስናቸው ድሮ እንወዳችኋለን በርቱ ስንላቸው የነበሩ ልጆች አሁን ላይ ግን ድምጻቸው ሲጠፋ የት ናችሁ ብለን እየፈለግናቸው አይደለም። በጣም ያሳዝናል። ተሰሚነት እንኳን ባይኖረን እስኪ በአንድ ሁነን ድምፅ እንሁናቸው። የሚቀየር ነገር ሊኖር ይችላል። ፍትህ ለነዛ ለህፃናት እስር ቤት ይህን ሁሉ ጊዜ ላሳለፉ ወንድሞቻችን፣ እህቶቻችን፣ ለአባቶቻችን፣ ለእናቶቻችን ፍትህ። ሁላችንም በአንድነት ድምፅ እንሆናቸው እባካችሁ። በጣም ነው የሚያሳዝነው።
ተፍቲሽ በጣም ነው የሚያስቸግረን። ተፍቲሽ እንኳን ፌስታል እንኳን ለብሰን እንኳን እንደ ልባችን መኖር አንችልም። አንዳንዱ ቁምጣ ሳይኖረው ቁምጣውን አጥቦ ፌስታል የሚለብስ ሰው አለ። ያንን እንኳን ሁላ አስወልቀው ራቁቱን ገፈው የሚሄዱ ሰዎች ናቸው። እና ደግሞ አንድ አልጋ ላይ እስከ ስድስት ሰው የሚተኛበት ነው። አንዱ ይተኛል፣ ደግሞ ቀጣይ አንዱ ይተኛል፣ ቀጣይ አንዱ ይተኛል። እንደዚህ እየሆን እየቀመልን ነው። እሱ መቅመላችንም ምንም አይደለም። እስካሁን እየጎዳን ማለት ነው። እስካሁን ለሀገራችን ነው ተብሎ በሀገር ሰላም እጦት ነው ተብሎ ሁሉንም ነገር አልፈነው ነበር። ዛሬ ግን ሁሉም ነገር ሀገር ሰላም ሆኖ በእኛ ወንድሞች ደም፣ በዲያስፖራዎች ደም ሳይሆን በእኛ ወንድሞች ደም አገር ተረጋግታ አገር አስከብረው የሚገኙት ሳውዲ አረቢያ የሚገኝ የገበሬ ልጅ መሆኑ ይታወቃል። ያ ገበሬ ደግሞ ተነስ ሀገር ልትደፈር ነው ሲባል ተነስቶ ሀገሩን ያስከበረ የነዛ ልጆች ነን። ማንኛውም ሰው እዚህ ውስጥ በሀዘን ሀዘን ሰምቶ አላለቀሰ፣ ወንድሙ ሙቶ አላለቀሰ በጦርነት የለም። እኛ ደግሞ እዚህ የምንኖረው የሚወራው ያን ያክል አይደለም። በዘረኝነት አንዳንድ ነገሮች ሊፈጠሩ ይችላሉ። ግን ሁሉም ሰው በራብ የተጎዳ ነው። ድብድብ የሚፈልግ የለም። ምንም አቅም የለውም። አንዲት ኩብዝ በልቶ ነው እንዴ ድብድብ የምንደባደበው? አንዳንድ ቦታ ላይ በእርግጥ ይፈጠራል። ሁሉም ነው ማለት ግን አይቻልም። እና እኛ መቼ ነው እንደ ሰው ቢያንስ መንግስት ባይወስደን እንኳ እንደ ሰው ቢያስብልን፣ ያኔ ማሰብ ማለት ማስተባበያ ቃላት እንኳን አይጠቀሙም ወይ? ድና ሙፍቲ ምን አስቦ ነው ስለኛ ነው ዋናው ነገር። ምክንያቱም እኛን እኮ ልክ ምንም እንደጠፋ አድርጎ እንኳን አያስብም። ገባቸዋል። ሰው እንደታሰረበት 100,000 ሰው እንደታሰረበት ሰው እንኳን ለሞራል ልዕልና የሆነ የሚጨነቅ አይነት ሰው አይደለም። ሲጠየቅ እኮ ልክ እንዳልሰማ ይገባሉ። በቃ እንደሱ አይደለም እኮ እኛ እኮ አልቀናል ያለ ነው ማለት ነው። አጥንታችን ብቻ ነው። እዚህ ሲገባ ብዙ ነገር ያልሆነ ሰው የለም። ያኔ የተስተካከለ ሰውነት ይተላለፍብናል። ሐኪም ቤት ደግሞ በበር ድብደባ ነው የሚወስደው። ያንን ነገር ለምንድን ነው ድምፅ የማትሆኑን ነው? ወዴት ነው የምንጮኸው? እኛ ኢትዮጵያውያን አይደለንም እንዴ? ለስልጣን ጊዜማ እኮ የእኛን የገበሬውን ልጅ እኮ አስጨፍጭፈዋል። ስልጣን ላይ አገር ላይ ሲባል ለሀገር ነው ተብሎ ይሻል። እኛም ታገስን እዚህ። ዛሬ ግን ስልጣን ላይ ካቆናጠጥን በኋላ ለምን ለእኛ ትኩረት አልሰጠም? ለምን ለዲያስፖራ ቅድሚያ ትኩረት ተሰጠ?
ድህነት ያስጨክናል።
ቅድሚያ መስጠት ያለበት እንደ ሰው እንደ ህሊና ለማን ነው?
ግን በሀገር በመንግስት እንደዚህ ሲጨከን ያማል። አያችሁ ያላቸውን ፍቅር ዛሬም በዚህ መከራ ላይ ሆኖ በዚህ ስቃይ ላይ ሆኖ ለሀገር ነው ተብሎ ችለነዋል። ግን ሀገር ሰላም ሲሆን ምን ነው እኛን የሚፈቅድን አጣን አሉ። መንግስት ድሃ በመሆን ይናቃል እንዴ? ወገን ናቸው። ዲያስፖራ ዶላር ይዞ የማይመጣ ወገን አይደለም እንዴ? ኢትዮጵያዊ አይደለም እንዴ? ልክ ነው፣ ትክክል ነው። ዲያስፖራዎች እኮ ከተማ ላይ የሚኖሩ ምናልባትም የሀብታም ልጆች ናቸው አሜሪካ የሚሄዱት። እኛ የድሃ ልጆች ግን የት ነው የምንመጣው? የገበሬ ልጆች የምንመጣው በየአረብ ሀገሩ ነው። የዛ የአረብ ሀገር ነው ተዋግቶ ዛሬ ጦርነቱን ያቸነፈላቸው ሀገርን ሰላም ያስከበረው እንጂ ከተማ ተንደላቆ የሚኖረው ሀብታምማ ሀብቱ ላይ ተንደላቆ ነው እንጂ የሚኖረው እንደዛ ገደል በገደል አቀበት ተራራ ቁልቁለት ወጥቶ አይደለም። ስለዚህ እኛ ኢትዮጵያውያን አይደለንም አይደላችሁም ከተባለ ጥሩ፣ ሌላም ወገን ያዝንልን ነበር። እዚህ ጋር እየተቀጣን ያለነው ኢትዮጵያውያን በመሆናችን ብቻ ነው። መንግስት ግን ኢትዮጵያውያን እንዳልሆን በሰማ ባልሰማ እያለፈ ነው። እንዲህ ተሰቃይተው በአንድ ቂጣ እየኖሩ በአንድ አልጋ ላይ ስድስት ሰው እየተኛ በዚች አልጋ ላይ ሰው ልብስ አጥቶ ረሃቡን ተውትና ፌስታል እየለበሰ ሰው በወገኑ እንደዚህ ይጨክናል። በጣም ነው የሚያሳፍረው። ኢትዮጵያውያን ናቸው ነው የሚሉት አረቦቹን እንኳን ኢትዮጵያውያን ሰራተኛ አንፈልግም ነው ያለኝ ቅድም ሰውየው። ግን ኢትዮጵያውያን በመሆናችን እየተቀጣን ኢትዮጵያ ሕዝብ ግን ጸጥ ማለቱና እኛን እንደ ወገን ማለማየቱ እኛ ኢትዮጵያውያን የእንጀራ እናት ነን እንዴ? የእንጀራ ልጅ ነን እንዴ? አላህ ሱብሃነ ወተዓላ ይድረስልን። አላህ እንደ ሰው አይደለም ወንድሞቼ፣ ያለ ኃጢአታቸው ያልፍልናል ብለው ሀገራቸው ወጥተው እናታቸው ደጅ ደጅ እያየች እነሱ ግን ይህን ጉድ መከራ ይቀምሳሉ። ወላሂ በጣም ያማል። እኛም ነገ ተረኛ ነን። የወጣ ነው ያልፍልናል ብለን ቤተሰቦቻችን እናሳልፋለን ብለን ልጆቻችን የእኛ አይነት ህይወት እንዳይገጥማቸው ብለን ያንን ለማሳለፍ ነበር። ነገር ግን ዛሬ ላይ እየሆን ያለነው እናታችንን ማሳለፉ ቀርቶብን ከችግር ማውጣቱ ቀርቶ እናታችንን ማሳለፉ ቀርቶብን ከችግር ማውጣቱ ቀርቶብን በእኛ አዝና ልጄ ምን በልቶ ይሆን በሰው ሀገር ጠያቂ በሌለበት ታስሮ እየተባለች ሰቆቃ ጧት ማታ ስልክ ሲደወል ዛሬ መርዶ ሰማለሁ እያለች 9 ወር የተኛበት ሆዷ አልተኛላት አላርፍላት ብሎ ሌት ተቀን እየተገላበጠባት።